ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ? አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የመስከረም 9 ቀን 2018 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን እንድትቆዩ እየጠየቅን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። ወሎ ላይ ፋኖ ታላቅ ድል ተቀዳጅቷል። ከጋሸና በቅርብ ርቀት ዳውንት አውራጃ ላይ የተገኘውን ታላቅ ድል የፋኖ መሪው ከቦታው ሆኖ ያደረሰንን መረጃ እናስደምጣችኋለን። በዚህ ተጋድሎ የድሉ ስፋት ምን ይመስላል? የትኛው ክፍለ ጦር ነው የተሳተፈው የሚለውን ዜናችን በዝርዝር ያቀርበዋል። በቀዳሚነት ተሰሙታላችሁ። ታላቁ አርበኛ ወቅቱን የዋጀ ታላቅ መልእክት አስተላልፏል። ከትናንቱ ይልቅ የነገውን ጉዞ አስበን አማራ ያለበትንና የታሰበበትን አጥንተን እንነሳ የሚለው ታላቁ አርበኛ ደረጀ በላይ ለጣና ቴሌቪዥን የሰጠውን ልዩ መረጃ በሰዓቱ ዜናችን እናስደምጣችኋለን። ያለፈው ዓመት ብዙ ፈተናዎችን ያለፍንበትና የተፈተንበት ነበር። አማራ እንደ ሕዝብ ብዙ ያየበት ዓመት ነው። በዚህ ዓመት ግን የመከራ ቀንበሩንና የስቃይ ማነቆውን ነቅለን ለመጣል ከልጆቹ የሚጠበቅብንን እንወጣ የሚለው ደግሞ ሌላው አርበኛ ነው። ለአፋባ መሪዎችና ደጋፊዎች የተደረገውን ጥሪም ዜናችን በዝርዝር አሰናድቶታል። ሰዓቱ ሲደርስ ተሰሙታላችሁ። ከአዲስ አበባ በቅርብ ርቀት ወታደራዊና ፖለቲካዊ ድሎችን የሚያስደምጠን ሸዋ ጠቅላይ ግዛት እዝ ዛሬም እንደተለመደው በታላቅ ድል ታጅቦ ውሏል። ሰማዩ የአህያ ሆድ ሲመስል ጀምሮ መካሄድ የጀመረው የቀጠናው ተጋድሎ ፀሐይዋ በምድር መሃል ላይ እስክትሆን ድረስ ቀጥሎ ውሏል። የፋኖ ታጋዮች በበኩላቸው የድል አዝመራቸውን በጊዜ መሰብሰብ ጀምረዋል። ሙሉ መረጃውን በጣና ቴሌቪዥን የቀን ዜና ወጃ ላይ በዝርዝር ይደመጣል። ቅንጅት ከ20 ዓመት በኋላ ተመልሷል እየተባለ ነው። የ1997 ዓ.ም ምርጫን ያደመቀው ቅንጅት ዛሬ ደግሞ በሌላ ታሪክና በሌላ ዘመን አምስት ሁነን ተቀናጅተናል ሲሉ የቅንጅትን ምስረታ ፓርቲዎች አብስረዋል። ፓርቲዎቹ እነማን ናቸው? ዝርዝሩን በዜናችን አሰናድተነዋል። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አሰባስበን ያሰናዳነው የቀን ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባው እናመራለን። ዳውንት ላይ ፋኖ ድል ተቀዳጀ። የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ በብልጽግናው ሰራዊት ላይ ድል የተቀዳጀበትን የደፈጣ ጥቃት ፈጽሟል። በታላቁ አርበኛ ኮሎኔል ፈንታው ሟባ የሚመራው ወሎ ቤተ አማራ ጠቅላይ ግዛት እዝ ድሉን የተቀዳጀው መነሻውን ከዳውንት አድርጎ ወደ ወልዲያ ይጓዝ በነበረው የብልጽግናው ሰራዊት ላይ ሲሆን ከጋሸና በቅርብ ርቀት ዢጣ በተባለ ቦታ ላይ በወሰደው የደፈጣ ጥቃት ነው። የጠቅላይ ግዛት እዙ ቀጠናዊ ትስስር መሪ አርበኛ አማረ ተስፋ ለጣና ቴሌቪዥን እንደገለጸው ጠላት በ8 መኪና ተጭኖ እየተጓዘ የነበረው የጠላት ሰራዊት በወሰድንበት የደፈጣ ጥቃት አራቱ ወዲያውኑ እርምጃ ሲወሰድባቸው፣ ስምንቱ ደግሞ ከባድ ጉዳት ደርሶባቸዋል ብሏል። አርበኛ አማረ አክሎም ተደጋጋሚ ወታደራዊ ድሎችን የሚጎናጸፈው መቅደላ ክፍለ ጦር በትናንቱ ተጋድሏችን የብልጽግናውን ሰራዊት ጉዞ የገታንበት ከመሆኑም ባለፈ እቅዱንም ያፋለስንበት ድል ነው ያስመዘገብነው ሲል ተናግሯል። የወሎ ቤተ አማራ ጠቅላይ ግዛት እዝ መቅደላ ክፍለ ጦርን ጨምሮ ሌሎች የዙ አባል ክፍለ ጦሮችም ከከለላ እስከ ጋሸና የተዘረጋ የተጋድሎ ውሎ በማድረግ ድል እየተቀዳጁ መሆኑን የተናገረው አርበኛ አማራ ተስፎ የአማራ ሕዝብ የተደቀነበትን የመከራ አደጋና የተጫነበትን የስቃይ ቀንበር ለአንዴና ለመጨረሻ ጊዜ ለመቀየር በየትኛውም አደረጃጀት የሚገኘው የፋኖ ሰራዊት ከመቼውም ጊዜ በላይ ቆርጠኛ ሆኗል። በዚህ ዓመት ድርጅታችን አፋድ ያቀረበውን የአንድነት ቃል ኪዳን ጥሪ ተከትሎ አማራዊ አንድነትን ባጠረ ጊዜ መፍጠር ከቻልን ሙሉ የአማራ ሕዝብ በአጭር ጊዜ ነጻነቱን ይቀዳጃል ብሏል። በታላቁ አርበኛ ኮሎኔል ፈንታው ሟባ የሚመራው የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ ዛሬም በተለያዩ የአውደ ውጊያ ግንባሮች ተጋድሎ እያደረገ ሲሆን በተፈጠረው ቀጠናዊ ትስስር ምክንያትም ጽናት ክፍለ ጦር ከአፋድ ጎንደር ጠቅላይ ግዛት እዝ 206ኛ ኮር አባል ክፍለ ጦሮች ጋር ቅንጅት በመፍጠር ብርቱ ተጋድሎ እያደረገ መሆኑን ለጣና ቴሌቪዥን የደረሰው መረጃ ያመላክታል። አገባቡን ብቻ ሳይሆን አወጣጡንም የሚያውቅ ታጋይ መሆን አለብን። አርበኛ ደረጀም ያለፈው ዓመት እንደ ድርጅትም እንደዝም መደበኛው ጠላታችን ላይ ብቻ በማተኮር ዘርፈ ብዙ ትግል አድርገን አሳልፈናል። ለአንድነቱም ቢሆን ፈተናዎችና የደረሱብን ችግሮች ሁሉ ሳይበግሩን የበኩላችንን ተወጥተናል። አሁንም እንቀጥልበታለን ሲል ታላቁ አርበኛ ደረጀ በላይ ተናገረም። የአፋድ ተቀዳሚ ምክትል ሊቀመንበርና የጎንደር ጠቅላይ ግዛት እዝ ዋና አዛዥ ታላቁ አርበኛ ደረጀ በላይ ይህን የተናገረው የግዙፉ በጌምድር ክፍለ ጦር ጣና ብርጌድ የውጊያ አፈጻጸም ግምገማ፣ ተሃድሶና ሌሎች ፖለቲካዊና ወታደራዊ ስልጠናዎች በተደረጉበት መድረክ ነው። በቅርብ ቀን አንድነት እንዲመጣ ሰራዊቱም የበኩሉን ይወጣ ሲል የገለጸው አርበኛ ደረጀ አክሎም ሰራዊታችን ለአንድነቱ ያግዘን፣ ድርጅታችን አፋድ ለእውነተኛ አንድነት ቁርጠኛ ነው። ይህን አቋሙን ካለፈው ዓመት ጀምሮ በተደጋጋሚ በመግለጫና በተግባር ሲያሳይ ቆይቷል። በዚህ ዓመትም በዚሁ አቋሙ የሚጸና ሲሆን የአዲስ ዓመት የትግል ቃል ኪዳናችንም የአማራ ፋኖ አንድነት መሆኑን የገለጸው ገና በዓመቱ የመጀመሪያው ቀን መሆኑ ይታወቃል ብሏል። የአማራ ሕዝብ የህልውና ትግል በወታደራዊ ሜዳው አበረታችና በህዝብ ዘንድም ተስፋ ሰጪ ድል እየተቀዳጀ መሆኑ ይታወቃል። ሆኖም ይህ ወታደራዊ ድል በድርጅታዊ አንድነት አለመመራቱና ፖለቲካዊ ግብንም የዘነጋ መሆኑ በተደጋጋሚ የሚነሳ ቅሬታ ነው። ፋኖ ፖለቲካውን ክንፍ ዘንግቶታል። የፖለቲካ ክንፉ ካልተጠናከረና መዳረሻ ግቡን በግልጽ ካላስቀመጠ የጠመንጃ ትግል ብቻውን የትም አያደርስም ሲሉ ምሁራን በተከታታይ ሲናገሩ መቆየታቸው ይታወሳል። የአማራ ህዝብም ቢሆን የፋኖ መሪዎች ተነጋግረውና ተግባብተው አንድነት ፈጥረው ካልመሩን ወይ ትግሉን ካልሆነ መሪነቱን ይልቀቁ የሚል ጥያቄ ሲያነሳ የቆየ ሲሆን ታጋዩም እንዲሁ አንድነት ፈጥራችሁ ልትመሩን ካልተስማማችሁ ዞር በሉልን ማለቱ ይታወሳል። በዚህ ጉዳይ አፋድ ግልጽ አቋሙን በተደጋጋሚ ጊዜ መግለጹን የሚናገረው አርበኛ ደረጀ በላይ እውነት ነው፣ የአማራ ህዝብ የደረሰበት ግፍና የሚፈጸምበት መከራ በፖለቲካ የተደራጀ ኃይል ስለሌለው፣ መሪነቱን ለሌሎች አሳልፎ ስለሰጠና የጠላቶቹን የፖለቲካ ሴራ ማክሸፍ የሚችል የፖለቲካ ማህበረሰብ ስላልፈጠረ ነው ብሏል። አርበኛው አያይዞም ለሰራዊቱ ባስተላለፈው ወታደራዊ መመሪያ የአማራ ፋኖ ጀግና ሰራዊት ስለሆነ የውጊያ ስልት ባናስተምረውም በትግል ውስጥ መኖር ስላለበት የእርስ በርስ ወንድማማችነት ቅድሚያ ለጓዶች መስጠትን ባህል መደረግ እንዳለበት፣ ጓደኛዬ ከኔ በፊት ይብላ ብለን የምናስብበት፣ ለዚህ ሰራዊት ከሁሉም በላይ ቤተሰቡ እዚሁ ያለው ሰራዊት ስለሆነ በየሰባባስበው መበታተን እንደማያስፈልግ፣ የግዳጅ ቀጠናን ጥሎ መሄድ አለመቻሉን ማስገንዘብ እንፈልጋለን ሲል ለሰራዊቱ መመሪያ ሰጥቷል። አርበኛው በመጨረሻም ትግል በየሰዓቱ ማርሽ መቀየር አለበት። ትግል ስኬታማ የሚሆነው በብስለት ሲመራ ነው። በውጊያ ጊዜ አገባቡን ብቻ ሳይሆን አወጣጡንም ጠንቅቆ የተረዳ ታጋይ መሆን አለብን። የምትመታውን ጠላት መውደቁንና መሳሪያ ማንሳቱን ብቻ ሳይሆን ማየት ያለብህ ያልመታውት ጠላት አለ ወይ ብለህ ቀድመህ ማየት አለብህ ሲል ለጦሩ መልእክቱን አስተላልፏል። የክህሎት ስልጠና እየሰጠው ነው ፋኖ። አፋድ ሸዋ ጠቅላይ ግዛት እዝ ሁለት ክፍለ ጦሮቹ በኤፍራታና ግድም አውራጃ ከብልጽግናው ሰራዊት ጋር ባደረጉት ብርቱ ተጋድሎ ታላቅ ድል ተቀዳጅተዋል። ተጋድሎውን እያካሄዱ ያሉት የአጼ አምደ ጽዮን ኮር 7 ለ7 ክፍለ ጦርና ራምቦ ክፍለ ጦር ናቸው። የአጼ አምደ ጽዮን ኮር ሚዲያና ኮሚኒኬሽን ክፍል ለጣና ቴሌቪዥን እንደገለጸው የአማራ ፋኖ ህዝባዊ ድርጅት አፋድ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር የ7 ለ7 ክፍለ ጦር መነሻውን ከኦሮሞ ብሔረሰብ አስተዳደር ዞን አድርጎ በተንቀሳቀሰው የብልጽግና ሰራዊት ላይ ከንጋቱ 12 ሰዓት ጀምሮ ልዩ ቦታው በረሃ ስላሴ ቀበሌ ላይ ከፍተኛ ውጊያ አድርጓል። በተመሳሳይ ቀጠና ከመቁጠሪያ ተነስቶ ወደ ከሳያት ባመራው የብልጽግናው 103ኛ አየር ወለድ ኮማንዶ ክፍለ ጦር ላይ የራምቦ ክፍለ ጦር ከንጋቱ 11 ሰዓት ጀምሮ በከፈተው ውጊያ ከፍተኛ ኪሳራ አድርሶበታል ብሏል። ይህ ዜና እየተጠናቀረ በነበረበት ሰዓት ተጋድሎ እንደቀጠለ መሆኑን የገለጸው የኮር ሚዲያና ኮሚኒኬሽን ክፍል በሁለቱም ግንባሮች እየተካሄደ ባለው አውደ ውጊያ ጀግናው ሰራዊታችን የጠላትን መውጫ መግቢያ በማሳጣት የተለመደ ክንዱን እያሳረፈ ይገኛል ሲል ተናግሯል። ይህ በእንዲህ እንዳለ የብልጽግናው አገዛዝ የአማራን ሕዝብ ትጥቁንና ቀበቶን አስፈታለሁ ብሎ ዘረፈጂ ጦርነት መጀመሩን ተከትሎ ራሱንና ሕዝቡን ከተጋረጠበት የህልውና አደጋ ለመወጣት እየተዋደቀ ያለው የአማራ ፋኖ በዘመናዊ ጦር መሳሪያ የታጀበ አስፈሪ ጦር ገንብቷል። ትጥቁንና የሰው ኃይሉን ከጊዜ ወደ ጊዜ እያዘመነ የመጣው የአማራ ፋኖ አሁን ደግሞ መደበኛ የቴክኖሎጂና የክህሎት ስልጠና መስጠት መጀመሩን ነው ያስታወቀው። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አፄ አምደ ጽዮን ኮር ሚዲያና ኮሚኒኬሽን ክፍል ለጣና ቴሌቪዥን በላከው መረጃ በኮር ውስጥ ሲሰጥ የነበረ መሰረታዊ የ ICT ክህሎት ስልጠና በጥሩ ውጤት ተጠናቋል ብሏል። ኮሩ አሁንም በስሩ ላሉ መምሪያዎች መሰረታዊ የ ICT ክህሎት ላይ ያተኮረ ተከታታይ ስልጠና እየሰጠ እንደሚገኝ የገለጸው የሚዲያ ክፍሉ የስልጠናውን ዓላማ ሲገልጽም የስልጠናው ዓላማ የላቀ ቴክኖሎጂን ለመጠቀምና በተቋሙ ውስጥ ቀልጣፋ አሰራርን ለመዘርጋት ያለመ ነው ተብሏል። ሰልጣኞች ዘመናዊ የመረጃ አያያዝ፣ documentation፣ ሚዲያን ለበጎ ዓላማ ከመዋል አንጻር እንዲሁም ተቋማዊ አሰራርን የተከተለ የማህበራዊ ሚዲያ አጠቃቀም፣ መሰረታዊ የቪዲዮ editing፣ ወጥ የሆነ የመረጃ መለዋወጫ አውታር የመዘርጋት፣ የግንባር መረጃዎችን ተደራሽ የማድረግና ሌሎችን በርካታ ነጥቦች ላይ ያተኮረ መሰረታዊ እውቀት ሊያገኙበት የሚያስችል መሆኑንም ነው የገለጸው። የኮሩ ሚዲያና ኮሚኒኬሽን ኃላፊ አርበኛ ይድነቃቸው ማሙዬ አክሎም በቀጣይ መሰል ተከታታይ አጫጭር የቴክኖሎጂ ስልጠናዎች በአፋር ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር ስር ባሉ በሁሉም ክፍለ ጦርና ሻለቃዎች ወቅቱን የዋጀ ዘመናዊ አሰራርን የተከተለ ስልጠናዎች በተሻለ መልኩ በተለያዩ ባለሙያዎች መሰጠቱ ተጠናክሮ የሚቀጥል ይሆናል ሲል የሚዲያ ክፍሉ ለጣና ቴሌቪዥን ገልጿል። ካለፈው ይልቅ የሚመጣው ሰፊ ነው። ካፒቴን ማስረሻ። የአለፈው ዓመት ብዙ ነገሮች የተፈጠሩበት ዓመት ነበር። ነገር ግን ካለፈው ይልቅ የሚመጣው ብዙ ስለሆነ በአዲስ መንፈስ ተነስተን ሰራዊታችንንና አማራን የሚመጥን ትግል እናደርጋለን ሲል የአፋድ ውጭ ጉዳይ ኃላፊና ጎጃም ጠቅላይ ግዛት እዝ ዋና አዛዥ አርበኛ ካፕቴን ማስረሻ ሰጤ ተናግሯል። የአማራ ፋኖ ህዝባዊ ድርጅት የፊታችን ቅዳሜና እሁድ ህዝባዊ ኮንፈረንስ አዘጋጅቷል። የህዝባዊ ኮንፈረንሱን ዝግጅት አስመልክቶ የድርጅቱ ውጭ ጉዳይ ኃላፊ አርበኛ ካፕቴን ማስረሻ ሰጤ ከጣና ቴሌቪዥን ጋር ባደረገው አጠር ያለ ቆይታ በ2017 ዓ.ም ስለ አንድነት ተደጋጋሚ ጥሪ ስናደርግ ቆይተናል። ቀደም ሲል የጀመርናቸው ስራዎች እውን የሚሆኑበት ዓመት እንደሚሆን በአዲስ ዓመት የእንኳን አደረሳችሁ መልእክታችን ላይ መግለጻችን ይታወሳል። በዚሁ መሰረት የፊታችን ቅዳሜና እሁድ ያዘጋጀነው ኮንፈረንስ የፋኖን አንድነት ማብሰርና አንድነቱን በተመለከተ በውጭም በውስጥም ያለው ወገናችን ተደጋጋሚ ጥያቄ ሲያቀርብ ስለነበር በኮንፈረንስ አቋማችንን ግልጽ የምናደርግበት ይሆናል ብሏል። ከነገ ጀምሮ እስከ እሁድ ምሽት በሚካሄደው የአፋድ ኮንፈረንስ ላይ የአፋባ መሪዎችም ይገኛሉ ብለን ተስፋ እናደርጋለን፣ ጥሪም አቅርበንላችኋል ሲል የተናገረው አርበኛ ካፕቴን ማስረሻ በጉባኤው ላይ በመገኘት ለአማራ ሕዝብ የህልውና ትግል ይበጃል የሚሉትን ማንኛውንም ጥያቄ መጠየቅ እንደሚችሉ ማሳወቅን ጥሪ ማቅረብ እፈልጋለሁ ብሏል። አርበኛ ማስረሻ አክሎም
ያለፈው ዓመት ብዙ ነገሮች ነው እንደጠቀስከው ነው፣ ብዙ ነገሮች ተፈጥረዋል። በዚያ ምክንያት ብዙዎቻችን ደስ ብሏቸው የማንሰራራት ምልክቶችንም አሳይተዋል። እንግዲህ ካለፈው ወደፊት የሚመጣው ብዙ ነውና ከዚያም በላይ ከስሜትና ከግል ኢጎ፣ ከግል ፍላጎት፣ ከቡድን ፍላጎት ይልቅ የህዝብ ጥቅምና ክብር ባስጠበቀ መንገድ ስሜትን ገዝቶ መነጋገር፣ ትግሉንም ደግሞ በአንድ አቅጣጫ ማስኬድ አስፈላጊ ስለሆነ በዚህ 2018 ቀድመን በመግለጫችን በእንኳን አደረሳችሁ መግለጫችን እንደገለጸው ይህንን በወደ ሰፊነት አልፈነው የሚመጡ ነገሮችን ቀጣይ ያሉ የትግል ሂደቶችን በጋራ ከወንድሞቻችን ጋር ለማስኬድ ሙሉ አስፈጻሚ፣ ሙሉ የድርጅቱ ከፍተኛ መካከለኛ አመራርና አባላቱ ለአንድነቱ ቀናይ መሆናቸውን ማረጋገጥ እፈልጋለሁ።
አመሰግናለሁ ካፕቴን። በመጨረሻ እንደው ለዲያስፖራው፣ ለሚዲያዎች፣ በተለይ ደግሞ ለፋኖ አመራሮችም ይሁን ለታጋዩ፣ ለአማራ ሕዝብም አጠቃላይ ለኢትዮጵያ ሕዝብ የምታስተላልፈው መልእክት ካለ ጥሪህንም ማቅረብ ትችላለህ በዚሁ አጋጣሚ።
ለሁሉም የሚዲያ አካላት በዚያም በዚህም ቡድን ለይተው ግለሰብ ለይተው ሲነጋገሩ ሲተቻቹ ለነበሩ ለሁሉም ግለሰቦች፣ ቡድኖች እና ለምሁራን እንዲሁም በሀገር ውስጥም ከሀገር ውጭም ላሉ ትግላችን ደጋፊዎች እንግዲህ በመጪው መስከረም 10 እና 11 በምናደርገው ትልቅ ሲምፖዚየም ሙሉ የድርጅታችን አመራሮች እና የአፋብኃ ኮማንድ ፖስት ኮማንድ አባላት፣ የየእዙ ከፍተኛ አመራሮችም በዚህ ጥሪ ላይ የሚገኙ እንዲገኙ ጥሪ ያደረግን መሆኑ ታውቆ የሚፈልገውን ሀሳብ ጥያቄ እንዲያነሳ ጥሪ ማስተላለፍ እፈልጋለሁ።
በውጭና በውጭ ያለው ዲያስፖራው ምንድን ነው የሚጠበቅበት? ዲያስፖራው ለእውነት መቆም ነው። ለአማራ የሚቆም ዲያስፖራ ምንድን ነው ችግሩ? ከማን ጋር ነው ጥፋቱ? ምን እየተሰራ ነው ያለው የሚለውን ለእውነት አይተው ግራና ቀኛቸውን አይተው ለእውነት እንዲቆሙ፣ ለእውነት እስከቆሙ ድረስ መሬት ያለውንም አግዘን ብዙ ደረጃ ማድረስ እንችላለን። ዲያስፖራው ትልቅ አቅም ነው። እታች ላለው ወንድሞቻችን እህቶቻችን ትልቅ አቅም አለው ዲያስፖራው። ነገር ግን በጎጥ የተወሰነ ኃይል አለ። ከዛ ሰብሮ ወጥቶ እንደ አማራ እንደ አገር መቆም አለብን ብዬ አስባለሁኝ። ስለዚህ ምንድነው እውነታው ምንድን ነው? አንድነት የማይመጣው ለምንድን ነው? አንድነትን የማይፈልጉት ለምንድን ነው? ፋኖች ለምንድን ነው በመርህ በማኒፌስቶ የማይመሩት? ይህንን እንዲመሩ የውጩ ዲያስፖራ ተጽዕኖ አድርጎ ወደ አንድ እንዲያመጣቸው ስል ጥሪዬን አስተላልፋለሁ።
የአፋድን ኮንፈረንስ አስመልክቶ አርበኛ ማስረሻ ሰጤና የድርጅቱ የውጭ አስተባባሪ ሚዲያና ፕሮፓጋንዳ ክፍል ኃላፊ አቶ ቶማስ ከጣና ቴሌቪዥን ጋር ያደረጉትን ቃለ ምልልስ ጣና ዴይሊ በሚለው ሁለተኛው ቻናላችን እንድትከታተሉ እየጋበዝን ወደ ቀጣዩ መረጃችን እናመራለን። ቅንጅት ተመልሷል። የብልጽግናው አገዛዝ በ2018 ዓ.ም መጨረሻ ላይ ሰባተኛውን ዙር ምርጫ አካሄዳለሁ ማለቱን ተከትሎ አምስት ፓርቲዎች ተቀናጅተን መጥተናል ሲሉ ዛሬ ገልጸዋል። በ1997 ዓ.ም ምርጫ ከፍተኛ ተጽዕኖ ፈጣሪ የነበረውን ቅንጅትን የመሰረተው የመላው ኢትዮጵያ አንድነት ድርጅት ዘንድሮ ደግሞ ከአራት ፓርቲዎች ጋር ተቀናጅቶ ቅንጅትን ዳግም መስርተናል ብለዋል። በአሁኑ ቅንጅት ውስጥ ተሳታፊ ከሆኑት አምስት ፓርቲዎች መካከል በ1997 ዓ.ም የነበረው መኢአድ ብቻ ነው። የመላው ኢትዮጵያ አንድነት ድርጅት መኢአድ፣ ኢህአፓ፣ እናት ፓርቲ፣ የአማራ ግዮናዊ ንቅናቄና አንድ ኢትዮጵያ ዲሞክራሲያዊ ፓርቲ ናቸው ቅንጅቱን የፈጠሩት። የቅንጅቱ ስያሜ አርማ ወይም ሎጎና መሪ ቃል ነገ ቅዳሜ ይፋ እንደሚሆን የገለጹት ፓርቲዎቹ ላለፉት 5 ዓመታት በትብብር ስንሰራ ስለቆየን መግባባት እንደምንችል አረጋግጠናል። በቀጣዩ ምርጫ የሚኖረን ተሳትፎን በተናጠል ከምንንቀሳቀስ ይልቅ ተቀናጅቶ መቅረቡ ለሕዝብ ጠንካራ አማራጭ ሆነን ለመቅረብ ያስችለናል። በተናጠል የምናደርገው ሩጫ የድምፅ ሽሚያን ስለሚፈጥር ለገዢው ፓርቲ አቅም ሆኖት ቆይቷል። ይህን ስለተረዳንና የኢትዮጵያ ሕዝብም ከዚህ ጨቋኝና ዘረኛ ስርዓት ነጻ እንዲወጣ ኃላፊነታችንን መወጣት ስላለብን ቅንጅት ልንፈጥር ችለናል ሲሉ ገልጸዋል። በ1997 ዓ.ም ተካሂዶ የነበረውን ሶስተኛውን ዙር አገር አቀፍ ምርጫ መኢአድ፣ ኢዴፓ፣ ቀስተ ደመናና ሌላ አንድ ፓርቲ ቅንጅት ፈጥረው ያደረጉት ፍክክር በህወሓት የሚመራውን ኢህአዴግን ከባድ ፈተና ሆኖበት እንደነበር አይዘነጋም። በዚያን ወቅት የነበረውን ቅንጅትን የመሰረቱት የመላው ኢትዮጵያ አንድነት ድርጅት መሪዎች በተለይም ኢንጂነር ኃይሉ ሻውል ሲሆኑ አሁን የብልጽግናው ካቢኔ አባል የሆኑት ፕሮፌሰር ብርሃኑ ነጋና የብልጽግናውን ምርጫ ቦርድ ለ3 ዓመታት በላይ የመሩት ብርቱካን ሚደቅሳ እንዲሁም አቶ ልደቱ አያሌውን ጨምሮ በርካታ ፖለቲከኞች ተሳታፊ እንደነበሩ ይታወሳል። የአሁኑ የብልጽግናው ሊቀመንበር በ1997 ዓ.ም ምርጫ ሲካሄድ በኦህዴድ የታችኛው የካድሬ መዋቅር ውስጥ በአቶ አባዱላ ገመዳ ተመልምለው ስልጠና እየወሰዱ የነበረበት ጊዜ ነበር። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የመስከረም 9 ቀን 2018 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።